ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ዛሬ ይዤላችሁ መጣሁት በጣም አሳዛኝ ነገር ነው። የእውነት ከጊዜ ወደ ጊዜ ወንጀሎች እየተበራከቱ ነው። የሀገራችንን ፍርድ እዚህ ግባ የማይባልና በጣም የሚያሳዝንና አረመኔያዊ ጭካኔ የተሞላበት ሁኔታ ውስጥ ነን ማለት ነው። እውነት በጣም ነው የሚያሳዝነው ማለት ነው። የቤት ሰራተኛ ነች፣ ሁለት ህጻናቶችን ገላለች ማለት ነው። እናትና አባቶቻቸው የባንክ ሰራተኞች ሲሆኑ ለስራ ጥለው በሄዱበት ሰዓት አንድ የአመት ከ6 ወር አካባቢ፣ አንዷ ህፃን ልጅ ደግሞ የ4 አመት ስትሆን እነዚህ ሁለቱን እነሱ በወጣችበት ቦታ ቦሌ አራብሳ በሚባለው ማለትም ወደ መገናኛ አካባቢ አዲስ አበባ ውስጥ ሲሆን ቦታው ኮንዶሚኒየም አምስተኛ ብሎክ ላይ ነው ማለት ነው ይሄ ወንጀል የተፈጸመው። እና ይሄ ወንጀል ሊፈጸም የቻለው እንግዲህ እንደሚታወቀው አገራችን ሁልጊዜ ወንጀል በተሰራበት ወቅት አመርቂ የሆነ ወይ ደግሞ ተመጣጣኝ የሆነ ቅጣት ስለማትሰጥ ነው። ከጊዜ ወደ ጊዜ ብዙ ሰራተኞች ህፃን ይዞ በመሰወር፣ ህፃንን ይዞ ወደ ሌላ በመሸጥ፣ ህፃንን ይዞ ኩላሊታቸውን ወይ ደግሞ አይነ ስውራን አድርጎ የመለመን ወይ ደግሞ የውስጥ እቃቸው ስለሚፈለግ ብቻ ህጻናቶችን ይዞ ከተሰወሩ በኋላ የተለያዩ ሰውነታቸውን በማጉደል መልሶ ይጥሏቸዋል። ብቻ በጣም ብዙ ቦታዎች ህጻን ልጆች ይሰወራሉ። ብዙ ጊዜ ህጻን ልጆች ጠፉ ይባላል፣ ግን የት ደረሱ ሲባል አመርቂ መልስ አይሰጥም። በጣም የሚያስጠላ ነገር ነው ማለት ነው። እና ከጊዜ ወደ ጊዜ አገራችን ወንጀል እየተበራከተ ነው። ይሄ ነገር መንግስት focus አድርጎ ሊሰራበት ይገባል። ትክክለኛውን እና የተመጣጠነ ፍርድ ሊሰጥ ይገባል። በጣም አስቸጋሪ ጊዜ ላይ ደርሰናል። በዚህ ጊዜ ማንኛውንም ሰው ማመን የለብንም። አስቡት እናንተ ብትሆኑ እዚህ ቤተሰብ መሀል በጣም ነው የሚሰቀጥጠው። ስራ ሀገር ሰላም ነው ብላችሁ፣ ቤቴ ሰላም ነው ብላችሁ ሁለት ልጅ ለሰራተኛ ጥላችሁ ወጥታችሁ ስትመለሱ ህፃኑ ሞቷል ተብላችሁ ወይ ደግሞ ከስራ ቦታ ተደውሎ ቢጠራ አስቡት። የ1 አመት ከ6 ወር ህፃንና የ4 አመት ህፃን በሞት ማጣት ማለት ሰው አሁን እዛ አካባቢ ተሰብስቧል። ሰራተኛዋ ራሷ ወንጀለኛ ነኝ ብላ እጇን ሰጥታለች ማለት ነው። ግን ተመጣጣኝ ፍርድ አለ ወይ ብለን ሀገራችን ስናስብ ምንም ተመጣጣኝ ፍርድ የለም። ብዙ ጊዜ ሴቶችም ላይ ቢሆን አሲድ ይደፋሉ፣ ጥቃት ያደርሳሉ። ብዙ ብዙ ነገሮች እየተለመደ ወጥቷል። ብዙ ወንጀሎች እየተበራከቱ ነው። ይሄ ወንጀል ለምንድን ነው የተበራከተው ብለን ስናስብ ተመጣጣኝ ፍርድ ስለማይሰጥ ነው። ሀገራችን ብዙ ህጻናቶች ይጠፋሉ፣ እንዲሁም የራይድ ሹፌሮች ይታረዳሉ። ግን ፍርዳቸው 10 አመት፣ 8 አመት አመርቂ አይደለም። ይሄን ነገር መንግስት ሊሰራበት ይገባል ማለት ነው። ከምንም በላይ ደግሞ እነዚህ ጨቅላ ህጻናቶች ምንም የማያውቁ፣ ምንም በማያውቁት መንገድ እንዲታርደው ሲቀሩ በጣም የሚያሳዝን ነገር ነው ማለት ነው። ሁለተኛ ነገር ደግሞ ሰራተኛ ልጆች ያላችሁ ሰዎች ሰራተኛ በምትቀጥሩበት ሰዓት እባካችሁን ተጠንቀቁ። ምክንያቱም ለማን ነው ልጃችሁን ጥላችሁ የምትሄዱት? ለማን ነው ቤታችሁን ጥላችሁ የምትሄዱት? ምክንያቱም አሁን ኢትዮጵያ በጣም አስከፊ ሁኔታ ውስጥ ነው ያለችው። እንግዲህ ይቺ ልጅ ህጻናቶችን አንዷን አንቃለች ነው የተባለው። አንዷን አንቃ ገላለች፣ አንዷን ደግሞ አርዳለች ነው የተባለው። አላሁ አለም ቦታው ላይ ስለሌለ ማለት ነው። እና በጣም ነው የሚያሳዝነው። አስቡት ህጻን ልጅ አንዷን አንቃ አንዷን ገላ እንደዛ ማድረጓ ብቻ ሳይንስ ደግሞ ቤት ውስጥ ያሉትን የሰዎቹን ዶክመንቶች ምናምን በሙሉ ገነጣጥላ ጥላለች ነው የተባለው። እንግዲህ እኔ የስነ አእምሮ ውስንነት ይኑርባት ማለትም የአእምሮዋ ትንሽ ተነክቶ ነው ለማለትም በጣም አስቸጋሪ ነው ለመፍረድም ማለት ነው። ከዛ በኋላ እጇን ለፖሊስ ሰጥታለች። ግን አሁን እዚህ ጋር እንትን ነጥብ ማድረግ ያለብን ነገር ምንድነው? ለፖሊስ እጇን መስጠት ሳይሆን መንግስት ለዚህ አስተማሪና ተመጣጣኝ የሆነ ቅጣት ይሰጠዋል ወይ የሚለው ነው ማለት ነው። ወዳጆች ሁላችሁም ባላችሁበት ቦታ ከክፉ ነገር ይጠብቃችሁ። ራሳችሁ ልጆቻችሁን እባካችሁ ጠብቁ እላለሁ። ይመቻችሁ።